ዛሬ እንግዲህ ቅዳሜ ነው፣ ቤተክርስቲያን እንሄዳለን ማለት ነው። ውድ ቤተሰቦችዬ፣ በዛው ደግሞ ቤተክርስቲያን እስከምንደርስ ድረስ አንዳንድ ነገሮችን አውራችኋለሁኝ። ሰላማችሁ ይብዛልኝ ውድ ቤተሰቦቼ፣ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። እንግዲህ ያው ዛሬ ተሽሎኛል በእንትኑም ቢሆን እግዚአብሔር የተመሰገነ ይሁን። እንግዲህ አሁን ቤተክርስቲያን እየሄድኩ ነው። እየሄድኩኝ መንገዱንም እያሳየኋችሁ የሌራ ድባብንም በትንሹ ቢሆን መንገድ መንገዱንም እያሳየኋችሁ አንዳንድ ነገር ለእናንተ ጋር ለማውራት መጣሁ ማለት ነው እስከምደርስ ድረስ። የዛሬ ሀሳቤ ምንድን ነው? እኔ በህይወቴ እግዚአብሔር አምላክ የተመሰገነ ይሁንና ብዙ ነገሮችን በዚች እግዚአብሔር ይመስገን በዚች ጊዜ ብዙ ነገር አይቻለሁና ለካ አንዳንዴ እናንተ የሌለባችሁ ጸባይ የምትወርሱበት ቦታ ላይ ልትሆኑ ትችላላችሁ። ሳታውቁት እኮ ነው፣ አውቃችሁት አይደለም። እኔም በራሴ የደረሰብኝ ነገር ስላለ ማለት ነው። እና ለምሳሌ በጣም መልካም ጸባይ ካላችሁ ጸባይ ከሌለ ሰው ጋር ከዋላችሁ ከእንትን ካላችሁ ማለት ነው፣ እናንተ ራሱ ሳታውቁት ወደዛ ነው የምትቀየሩት። እና በቃ ለእናንተ እኮ አያስታውቃችሁም፣ ማርያምን አያስታውቃችሁም። በቃ ማለት በፊት እናንተ ሰው ክፉ ሲያደርግ፣ ክፉ ሲናገር፣ የሆነ ነገር ያለ አግባብ ነገር ሲያደርግ ለምንድን ነው እንደዚህ የሚያደርገው ብላችሁ ትቆጡ ይሆናል ማለት ነው። ትቆጡ ይሆናል። ግን ከዛ በኋላ ደግሞ መልሶ ነገር ወዴት ይሄዳል መሰላችሁ? እናንተ ወደዛ ውስጥ ትገባላችሁ ማለት ነው። ከዛ ምን ይፈጠራል? እናንተ ሳታውቁት ለካ ክፉ ሰው ሆናችሁ ትገኛላችሁ። ሳታውቁት እናንተ ፈራጅ ሆናችሁ ትገኛላችሁ ማለት ነው። እና ከእንደዚህ ነገር ፈጣሪ አምላክ ይሰውራችሁ። ምንም አይነት ነገር ቢሆን በህይወታችን ላይ ቆም ብለን ማሰብ ያስፈልጋል። እያንዳንዱ በህይወታችን ለሚገቡ ሰዎች፣ ለሚመጡ ሰዎች በጣም በጣም ጥንቃቄ ማድረግ ይኖርብናል ማለት ነው። እና ውዶችዬ ደግሞ የሌራ ማዘጋጃ ነው በነገራችን ላይ ይሄ የሌራ ማዘጋጃ ነው እና ቤተክርስቲያን እየሄድኩ ነው። እና ምን ልላችሁ ፈልጌ ነው፣ ሳታስቡት ወደ ሌላ ትሄዳላችሁ። ይሄ ባለፈ ጊዜ እንደዚህ ተደርጎ ይለጠፋል ያልኳችሁ ይህንን ነው። ይቺ ማስታወቂያ ትለጠፋለች ማለት ነው። ይቺኛው ማስታወቂያ ትለጠፋለች። ያ ማለት ምንድነው? የሚከራከር ሰው ካለ መጥቶ እንዲከራከር። እና በመንገዴ ላይ ለነገራችን ላይ ባለፈ ጊዜ ብያችኋለሁኝ። ይሄ እንትን ላይ ሳትገቡ በፊት፣ ትዳር ውስጥ ሳትገቡ በፊት የግል ሀብት ንብረት ማድረግ ያለባችሁ አልኳችሁ። እዛ ለምሳሌ ስትገዙ እንደገና ደግሞ ዝውውር ስታደርጉ ምንም ነገር ሲሆን እዚህ ላይ ይለጠፋል ማለት ነው። ተከራካሪ ወገን ካለ፣ የግልም ስታደርጉ ከተከራካሪ ወገን ካለ ይላል። ፍርድ ቤት አጽድቆት አጽድቆ ወደ እንትን ከመጣ በኋላ፣ ወደ ማዘጋጃ ከመጣ በኋላ ማለት ነው። አሁን ያሳየኋቸው ወረቀት እሱን አይነት ነው የሚለጠፈው። ስለዚህ ለዛ ስለሆነ ያንን ይደረጋል እላችኋለሁኝና በተረፈ እንግዲህ ወደ ሀሳቤ ስመለስ እናንተ ሳታውቁት ሌላ ሰው ሆናችሁ ትገኛላችሁ። በማታውቁት መንገድ፣ በፍጹም በማታስቡት ሁኔታ እናንተ መልካም ሰው ከነበራችሁ የሆነ percent ያክል ወደ እዛ ጓደኛችሁ ወይም በቃ አብራችሁ ከምትውሉ ሰው ጋር የዛ ሰው ጸባይ እየተላበሳችሁ ትመጣላችሁ። በዚህ አጋጣሚ ደግሞ ከመልካም ሰው ጋር ከዋላችሁ የእሱ መልካምነት በእናንተ በላይ ያንጸባርቃል። ለምን? አዋዋላችሁ ቦታችሁ አዋዋላችሁ ደህና ካረጋችሁት ከደህና ሰው ጋር ከዋላችሁ ደህና ነገር እየተማራችሁ ትመጣላችሁ። ቤተሰቡ ከሚረዳ ሰው ጋር ከዋላችሁ ቤተሰቦቻችሁ ለመርዳት ነው የምጥሩት። ከሀብታም ወይም ደግሞ ከጥሩ ሰው ጋር ከዋላችሁ፣ ለምሳሌ እኔ ክፉ ሰው ብሆን አራት ሰዎች ጥሩ ሰዎች ቢሆኑ ያ ከአራቱ ሰው ጋር ስውል አምስተኛው ወደ አምስተኛው መልካምነት የሚሄደው እኔ ከእነሱ ጋር ከዋልኩኝ መልካም ለመሆን ነው የምጥረው። ምክንያቱም ጓደኞቼን እያየሁ ወደ እነሱ ነው የምሆነው። እና ስለዚህ አዋውላችሁን አሳምሩ እንዳትጎዱ። ምክንያቱም ሳታውቁት ለካ ማለት በቃ ሳታውቁት ወደ ጓደኛችሁ ታዘነብላላችሁ። ክፉ ጸባይ ካለ ወደ ክፉ ጸባይ ታዘነብላላችሁ። መልካም ሰው ከሆነ፣ መልካም ሴት ከሆነች፣ መልካም ወንድ ከሆነ ወደ መልካምነት ትሄዳላችሁ። ክፉ ከሆነ ወደ ክፉ ነው ሳታውቁት። እና ጓደኛ ስትይዙ ጥንቃቄ አድርጉ። አዋውላችሁን አሳምሩ። እኔ ማለት ይሄ የምናገራችሁ ይጠቅማችኋል ብዬ ነው። እና እዚህ ጋር ደግሞ እናቶች ስላሉ ነው ቪዲዮን ያቆምኩት ማለት ነው። እና ስለዚህ በዚህ ሁኔታ ላይ ጥንቃቄ እንድታደርጉ ይጠቅማችኋል ብዬም ስላሰብኩ ነው ዛሬ እኔ ለእናንተ ማካፈል የፈለግኩት ማለት ነው። በተረፈ እንግዲህ እግዚአብሔር ይመስገን ያው ተሽሎኛል ብያችኋለሁኝ። ፈጣሪ የተመሰገነ። እንግዲህ ዛሬ የሆነ እንትን ነበረን፣ ይሄ ምንድነው የሚባለው፣ ትምህርት ነበረን ማለት ነው። ዛሬ እንግዲህ ቅዳሜ ቢሆንም ሜካፕ ነበረን። ቤተክርስቲያን ከሄድኩ ቆየሁ። እሁድ ቀን ከመጣሁ የመጣሁ ራሱ አይመስለኝም። ስለዚህ ምን እሁድ ያን ያመመኝ ቀን ማለት ነው፣ በ29 ማለት ነው፣ በ28 የ29 አጥቢያ ያ ቀን ከመጣሁ አልመጣሁም። ስለዚህ ዛሬማ የራሱ ጉዳይ ትምህርቱ ይቅር ብዬ ወደ ቤተክርስቲያን እንግዲህ ይሄ እኮ ነው እንደምታዩ ሸብለክ ያልኩላችሁ ነው። እና ስለዚህ እናንተ ምን ትላላችሁ በዚህ ሀሳብ ማለት ነው? እናንተ ምንድነው የምትሉት? ምንድነው ማለት ሀሳባችሁን አስቀምጡ እስኪ። ይሄ እንደዚህ ነው፣ አዎ ይሄ ነገር እንዲደርስብኛል፣ ይሄ ነገር አዎ ትክክል ነው፣ አይ አለምዬ በዚህ በዚህ ትክክል አይደለሽም በሉኝና እንማማርበት እስኪ። በ comment እኮ ብዙዎቻችን የብዙዎቻችን ሀሳብ ስንገላለጽ እንማማራለን። እና ውዶቼ እና ውድ ቤተሰቦችዬ ይሄንን ይመስላል። ስለዚህ እናንተ ምን ትላላችሁ? ይሄ ሀሳብ ትክክል ነው ትላላችሁ ወይስ ትክክል አይደለም ትላላችሁ? እናንተ በህይወታችሁ ላይ የተማራችሁት ነገር የለም ወይ? እንዲህ አይነት ሰዎች ገጥሟችሁ እናንተ እንዲህ የሆናችሁበት ቦታ መስመር የለም ወይ? ካለም ደግሞ comment ላይ ጻፉልኝ እላችኋለሁኝ። እንግዲህ ሌላ እንደምታዩት እዛ ጋር መስጊድ አለ። እዚህ ጋር ወደ ላይ እንግዲህ ቆርቆሮ በቆርቆሮ አሳጥሩ ተብሎ ሰው ቆርቆሮ በቆርቆሮ እያሳጠረ ነው። ቆርቆሮ በቆርቆሮ እያሳጠረ ነው እላችኋለሁኝ። እኔ በውስጥ መስመር መጥቼ ነው፣ በአስፋልት አልመጣሁም። ምክንያቱም አስፋልት ላይ ያው ሰዎችም እንትን ይላሉ፣ እንደገና ደግሞ ድምጽ ምንም ምንም ይኖራል። እንግዲህ ለዛ ነው እላችኋለሁኝና ውዶችዬ፣ በተረፈ እግዚአብሔር ይመስገን፣ ሰላማችሁ ብዝት ይበልልኝ፣ በርቱልኝ፣ ጠንክሩልኝ እህቶቼ። በተለይ ደግሞ አረብ ሀገር ያላችሁ ራሳችሁን ጠብቁ፣ ብራችሁን ጠብቁ። ብራችሁ ያልሆነ ቦታ እንዳትበትኑ ጥንቃቄ አድርጉ። ለምትልኩት ለምታደርጉት ነገር ሁሉ ቆም ብላችሁ አስቡ። የሆነ ነገር ስታደርጉ በችኮላ እንዳታደርጉ፣ ራሳችሁን አስተውላችሁ አስባችሁ አድርጉ። ምክንያቱም ነገ የሚጸጽታችሁን ነገር ማድረግ የለባችሁም ማለት ነው። እና ስለዚህ ቆም ብሎ የታሰበበት ነገር ደግሞ ጥሩ ነው፣ ጥሩ ውጤታማ ይሆናል። ግን በችኮላ የምንገባበት በችኮላ የምናደርጋቸው ነገሮች ነገ ለኛ ብዙ ዋጋ ያስከፍሉናል። ብዙ ዋጋ ማለት ነው፣ መስዋዕትነት ነው የሚያስከፍሉን። ስለዚህ ዛሬ ቆም ብለን ማሰቡ ጥሩ ነው። እያንዳንዱ ነገር እግዚአብሔርን እኔ ማለት ይሄ ስነግራችሁ ዝም ብዬ ከመሬት ተነስቼ አይደለም፣ ከማየው ከደረሰብኝ በቃ ከእያንዳንዱ ነገር ከህይወቴ ነው ሁሌም ነግራችሁ ማለት ነው። እኔ በቃ ማለት እኔ ያልደረሰብኝን ነገር እንዲህ አይነት ነገር ብዬ አላወራችሁም። ስለዚህ እኔም እዚህ ጋር የምናገራችሁ ምንድነው ከራሴ ተነስቼ ነው። ይሄ ሁሉ የምነግራችሁ ከራሴ ከህይወቴ ተነስቼ። አረብ ሀገር ያላችሁ ደግሞ እህቶቼ ውሃ በደንብ አድርጋችሁ ጠጡ፣ ምግባችሁ ብሉ በሰዓቱ፣ ስልክ ስልክ እንዳትሉ ጥንቃቄ አድርጉ። ምክንያቱም ነገ ዛሬ እንደ ዋዛ የምናየው ኩላሊታችን አንድ fail ቢያደርግ የሆነ ነገር ቢያደርግ ያን የሰራንበት ራሱ አይደለም የእናት አባታችን ሀብት ንብረት እንኳን ተሽጦ አያሳክመንም። ስለዚህ ጥንቃቄ አድርጉ እባካችሁ፣ ራሳችሁን ጠብቁ። ራስን መጠበቅ የመሰለ ነገር የለም። የሆነ ውሳኔ ላይ ስትደርሱ፣ የሆነ ውሳኔ ደግሞ ስትወስኑ ቸኩላችሁ እንዳትወስኑ፣ ቸኩላችሁ የሆነ ውስጥ እንዳትገቡ ጥንቃቄ አድርጉ። በተለይ ደግሞ ከአረብ ሀገር በተለይ ስትመጡ ወደዚህ ወደ ትዳሩ ወደ ምኑም ወደ ምኑም ወደ ስራው ወደ ምንም ነገር ስትገቡ ራሳችሁን ቆም ብላችሁ አስቡ፣ እንዳትቸኩሉ። በሰዎች ግፊት የማትወዱትን ስራ እንዳትሰሩ፣ በሰዎች ግፊት የማትወዱትን ሰው እንዳታገቡ፣ በሰዎች ግፊት ያልሆነ ውስጥ እንዳትገቡና ጥንቃቄ አድርጉ። በተረፈ ሰላማችሁ ብዝት ይበልልኝ። ያው ቤተክርስቲያን አካባቢ ደርሻ ያለሁኝ። ሰላም ዋሉልኝ፣ ሰላም እደሩልኝ። ስለምታበረታቱኝ አመሰግናለሁ። ቪዲዮውን like፣ share፣ comment፣ subscribe አድርጉ እና ሰላም ሁኑልኝ። በሌላ ሀሳብ እንገናኛለን። በእርግጥ ያው ቤት ቁጭ ብዬ ቢሆን የሁሉ ድምጽ ምንም ብዙም ነገር እንትን አይልም። ሀሳቤን ሰብስቤ ያወራችሁ ነበረ። ያው መንገድ ላይ እየሄድኩኝ ነው፣ ትረዱኛላችሁ ብዬ አስባለሁ። ሌራን የውስጥ መስመር እንግዲህ ይሄን ይመስላል። በተረፈ ሰላም ሰንብቱልኝ፣ ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ።